የእንግሊዝ ፕሪሚየር ሊግ የሚጀመረው በሚመጣው August 16 ወይም በእኛ ነሐሴ 8 እስከ 10 ባለው የመጀመሪያው ሳምንት የሚደረግ ይሆናል። ውድ አድማጮቻችን፣ ማውሪዚዮ ፖቼቲኖ ያለ የርገን ክሎፕ ፕሪሚየር ሊጉ ሊጀመር ነው። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe በማድረግ የያያ ስፖርት ቤተሰብ ይሁኑ። በእያንዳንዱ ሁኔታዎች ላይ አዳዲስ መረጃዎች እንሰጣለን። የእናንተ ቡድን የመጀመሪያው ግጥሚያው እንዴት ይሆናል የሚለውን በሰፊው የምናወራ ይሆናል። Comment መስጫ box ላይ አስቀምጦልን የመጀመሪያው ጨዋታዎች ላይ የማንን በጉጉት የሚጠበቅ ነው የሚለው ትልቁ ነው። ነገር ግን አሁንም በሊቨርፑል ቤት የርገን ክሎፕ የሉም፣ አርኔ ስሎት መጥተዋል። በቼልሲ ቤት ደግሞ ማውሪዚዮ ፖቼቲኖ ለቀዋል። የመጣው አዲሱ አሰልጣኝ ደግሞ ኤንዞ ማሬስካ ነው። ኤንዞ ማሬስካ ከፍተኛውን የሆነ ፉክክር ከማንቸስተር ሲቲ ከቀድሞው አሰልጣኙ ወይም ከቀድሞ ከመምህሩ ጋር የሚጋጠም ነው። መምህሩና ደቀ መዝሙሩ ደግሞ በስታምፎርድ ብሪጅ የሚጋጠሙ ይሆናል። ማንቸስተር ሲቲ እና ቸልሲ፣ ቸልሲ ከማንቸስተር ሲቲ በስታምፎርድ ብሪጅ እሁድ የሚደረግ ጨዋታ ይሆናል። ነገር ግን የመጀመሪያው ጨዋታ የሚሆነው ፕሪሚየር ሊጉን የሚጀምርልን አርብ ማንቸስተር ዩናይትድ ከፉልሃም ነው። ኤሪክ ተንሃግ በማንቸስተር ዩናይትድ ቤት የሚቆዩ መሆኑ ይታወቃል። ፉልሃም ማርኮ ሲልቫ ስር አሁንም ቢሆን አዳዲስ ነገሮችን እንደሚያሳየን ይጠበቃል። የመጀመሪያው ጨዋታ በኦልትራፎርድ ነው። በኦልትራፎርድ አመታትን በጣም ብዙ ጊዜ ፕሪሚየር ሊጉ የተጀመረበት ስታዲየም በመሆን ስምንት ጊዜ ፕሪሚየር ሊጉን ጀምሯል። ስለዚህ የተለየ ያደርገዋል። አሁንም ቢሆን አምና ማንቸስተር ዩናይትድ እና ወልቭስ ባደረጉት በኦልትራፎርድ ጨዋታ ነበር የተጀመረው። አሁንም በማንቸስተር ዩናይትድ ሜዳ ይሆናል። ከዛም ውጭ በሊቨርፑል ቤት ስንሄድ የርገን ክሎፕን የሚያስታውሰን ይሆናል። የርገን ክሎፕ ሁሌም የቅዳሜ 9 ሰዓት ተኩል ጨዋታን ወይም የ8 ሰዓት ተኩል ጨዋታን በጣም ያጥላሉና ለምንድን በዚህ ሰዓት ጨዋታዎች ይደረጋሉ? ለምን በ11 ሰዓት አይደረግም? እያሉ ቅሬታ ያነሱ ነበር። በሚገርም ሁኔታ አሁንም ደግሞ ሊቨርፑል የደረሰው 8 ሰዓት ተኩል ላይ ቅዳሜ ከኢፕስዊች ታውን አዲስ ከመጣው ቡድን ጋር፣ ከማኬና ቡድን ጋር በሊቨርፑል የሚጋጠም ይሆናል። ያም 8 ተኩል የሚደረግ ነው። አርኔ ስሎት የመጀመሪያ ጨዋታቸውን በዛ የሚያደርጉ ይሆናል። አርሰናል ወልቭስ 12 ሰዓት ላይ፣ እሁድ ደግሞ ሌስተር ሲቲ ከቶተንሃም በኪንግ ፓወር ስታዲየም በአዲስ አዳጊዎቹ ሌስተር በአዲስ አሰልጣኝ የሚመጡ ይሆናል። ይህ ሁሉ የሚሆነው ግን በዚህ በተጠባቂው በእንግሊዝ ፕሪሚየር ሊግ ነው። እያንዳንዱ መርሃ ግብር ከሚቀጥለው ዓመት በጣም ከባድ ፉክክር እንደሚደረግ ይጠበቃል። ማን ዋንጫውን ያነሰዋል? ትልቅ ጥያቄ ነው። Comment መስጫ box ላይ አስቀምጡልን። ኮፓ አሜሪካና እንዲሁም በዩሮ 2024 ላይ በጣም ብዙ ተጫዋቾች ተዳክመው እንደሚመጡ ይታወቃል። ስለዚህ በእነዚህ ሁኔታዎች ግን ፕሪሚየር ሊጉ ይቀጥላል። ዘንድሮ የቻምፒዮንስ ሊግ format ኡ እንደተቀየረ የሚታወስ ነው። በእያንዳንዱ ጨዋታዎች ተጠባቂና አጓጊ ሆነው የሚቀጥሉ ይሆናል። አርሰናል በጣም በሚገርም ሁኔታ የመጀመሪያዎቹ ጨዋታዎች ፈታኝ የሚሆኑበት ቡድን ነው። አርሰናል በሜዳው የሚጫወታቸው ሳይሆኑ በነሐሴ ወር ከወልቭስን፣ አስቶን ቪላና ብራይተንን፣ በመስከረም ወር ቶተንሃምን፣ ማንቸስተር ሲቲን እና ሌስተር ሲቲን የሚያገኝ ሲሆን ነገር ግን ከሜዳው ውጭ የሚያደርጋቸው በሜዳው ወልቭስን፣ ብራይተንንና እንዲሁም ሌስተር ሲቲን የሚገጥም ሲሆን ከሜዳው ውጭ ግን የመጀመሪያዎቹ ሶስት ጨዋታዎች የሚያደርገው ቪላ ፓርክ ላይ አስቶን ቪላን ይገጥማል። ከዛ ኢቲሃድ ላይ ማንቸስተር ሲቲን ይገጥማል። ቶተንሃም ሆትስፐር ስታዲየም ላይ ደግሞ ቶተንሃም ሆትስፐርን ይገጥማል። መርሳት የለብንም፣ ቪላ ፓርክ ላይ አርሰናል አምና ተሸንፏል። እንዲሁም በኤሚሬትስ ቪላ 6 ነጥብ የወሰደበትን ቡድን የመጀመሪያው በሳምንቱ ፕሪሚየር ሊጉ በጀመረ በሁለተኛው ሳምንት የሚያገኘው ነው የሚሆነው። ከዛም ውጭ ማንቸስተር ሲቲን ደግሞ በአምስተኛ ሳምንት የሚያገኘው ሲሆን ከዛም ውጭ ደግሞ ቶተንሃም ሆትስፐር ደግሞ በአራተኛ ሳምንት የሚያገኘው ነው የሚሆነው። አርሰናል በእነዚህ ጨዋታዎች እንደሚፈተን ይጠበቃል። ስለዚህ ያንን ለመረዳት ደግሞ የማይክል አርቴታ ልጆች ቀድመው መዘጋጀትን ይጠበቅባቸዋል። ቀድመው ቡድናቸውን አሰላለፋቸውን እንዲሁም ዩሮ እና ከኮፓ አሜሪካ የመጡ ተጫዋቾች ቶሎ አገግመው ወደ ጨዋታ መመለስና ወደ ጨዋታ rhythm መመለስ ይጠበቅባቸዋል። ቡድኑ ጠንካራ እንዲሆን ይጠበቅበታል። በዝውውር ቀድሞ መሳተፍን ሁሉ ይጠበቅበታል። ምክንያቱም ፈታኙ የአርሰናል ጨዋታዎች የሚሆኑት እስከ መስከረም መጨረሻ ድረስ ነው የሚሆኑት። በእነዚህም ጨዋታዎች መካከል ሁሉ ቻምፒዮንስ ሊግ ጨዋታ አለው በቶተንሃሙና በማንቸስተር ሲቲ ጨዋታ መካከል። ስለዚህ አርሰናል በጣም የሚፈተን እንደሚሆን ይጠበቃል በእነዚህ ውድድሮች። እንዲሁም የማንቸስተር ዩናይትድም ከፉልሃም እንዲሁም የቼልሲና ማንቸስተር ሲቲ በጣም ይሄ ራሱ ተጠባቂ ጨዋታ ነው። ቼልሲ ከማንቸስተር ሲቲ ቅድመ ውድድር ጨዋታ ላይ የሚያደርጉት ጨዋታ ይኖራል። ማንቸስተር ሲቲ ራሱ ከቼልሲ ጋር ቅድመ ውድድር ይጫወታል። ከዛ በኋላ በቀጣዩ ደግሞ ከማንቸስተር ዩናይትድ ጋር ማንቸስተር ሲቲና ማንቸስተር ዩናይትድ ኮሚኒቲ ሺልድ ጨዋታና በሳምንቱ ከቸልሲ ጋር የሚያደርግ ይሆናል። ስለዚህ ከባባድ ጨዋታዎቹን ነው በፕሪሚየር ሊጉ መጀመሪያ የምናያቸው። ስለዚህ በእነዚህም ጨዋታዎች ላይ የተለየ የአጨዋወት style ኦችን የምናይ ይሆናል። አርሰናል በከባባድ ጨዋታዎቹን ከሜዳ ውጭ ያሉትን ሶስቱን ጨዋታዎች በማየት የአርሰናል ደጋፊዎቹም ምን አይነት performance እንዳሳየና የቡድኑን ቀጣይ ሁኔታ ማየት ይጠበቃል። ስለዚህ ስለ መርሃ ግብሩ ያልናችሁ መረጃዎች እነዚህ ናቸው። በቀጥታ ወደ ዝውውር መስኮቱ ስለ አርሰናል የተወሩ የዝውውር መስኮቶች እንዲሁም ስለ ሌሎችም ያሉትን እንንገራችሁ። አርሰናል ቤንጃሚን ሴስኮን ያው በሌፕዚንግ ቤት እንደሚቆይ ከተናገረ በኋላ በሌፕዚንግ ውሉን አራዝሟል እስከ 2029። ነገር ግን አርሰናል አሁንም ቢሆን የእሱ ፈላጊ እንደሆነና በሚቀጥሉት ዓመታት እሱን ማስፈረም እንደሚፈልጉ ያምናሉ ይለናል። ይህ የዘ አትሌቲክስ መረጃ ነው፣ ታማኝ የሆነ ነው ይሄኛው መረጃ ማለት ነው። ለረጅም ጊዜ ተከታትሎታል። እንዲሁም ተጫዋቹ መልቀቅ ቢፈልግ ኑሮ ወደ አርሰናል እንደሚመጣ በጣም አርሰናሎች እርግጠኛ ነበሩ የሚል መረጃን አውጥቷል። ስለዚህ አርሰናል በሚቀጥሉት ዓመታት ቤንጃሚን ሴስኮ ማምጣት ይፈልጋል ይለናል። ሌላኛው ሁለተኛው ዜና ሆኖ ያገኘሁት ደግሞ አርሰናል አሁን ፍላጎቱ ከ8 ቁጥር ይልቅ ወደ 6 ቁጥር ላይ የሚያተኩር ይመስላል ይለናል። ስለዚህ አርሰናል በ6 ቁጥር ቦታ ላይ ተጫዋችን ማምጣት የመጀመሪያ እቅዳቸውና መሀል ክፍሉ ማጠናከር የመጀመሪያ ዓላማቸው ነው ይለናል። የመረጃ ምንጫችን ዘ አትሌቲክስ ነው። እዚህ ላይም አሁን የሚታየው የአርሰናል በሚለቁ ተጫዋቾች እንዳሉ ደግሞ ይነግረናል። ኔልሰን አሁንም ቢሆን አርሰናል 20 ሚሊዮን ፓውንድ አስቀምጦበታል። ነኪታና ስሚዝሮም ፈላጊ ከተገኘ የሚሸጡ ይሆናል። ከዛም ውጭ ግን ቻምፒዮንስ ሊጉ ዘንድሮ በሚቀጥልበት ጊዜ አርሰናል በመርሃ ግብሮች የፕሮግራም መርሃ ግብሮች በምናይበት ጊዜ ቶተንሃምንና ማንቸስተር ሲቲን በሚገጥምበት መካከል መስከረም ወር ላይ በአጋማሽ ቸልሲን ቻምፒዮንስ ሊግ ይጫወታል። ከዛም ውጭ ደግሞ ኒውካስትልና ቸልሲን በሚገጥምበት ጊዜ በዛ በመካከል ቻምፒዮንስ ሊግ የሚጫወት ይሆናል። ስለዚህ ከቀድሞ የማይክል አርቴታ ዓላማ የሆነውን ቡድኑን በሰፊ ሁኔታ ማደራጀት ከአርሰናል የሚጠበቅ ነው የሚሆነው። ተጫዋቾቹን በደንብ ለመጠቀም እንዲሁም በዝውውር መስኮቱንም በደንብ መጠቀም ይፈልጋሉ። የዝውውር መስኮቱ June 14 እንደተከፈተ እናውቃለን፣ ሐሙስ። አሁን ደግሞ የሚዘጋው August 30 ነው የሚሆነው። ከዛም ውጭ የጥር የዝውውር መስኮት ደግሞ January 1 ተከፍቶ February 3 የሚዘጋ ይሆናል። ቻምፒዮንስ ሊጉ September 17 ላይ የሚጀምር ይሆናል። ከዛም ውጭ የአርሰናልም ሆነ የሌሎች ቡድኖች ያው ቻምፒዮንስ ሊጉ format ኡ እንደተቀየረ የሚታወቅ ነው። አሁን አርሰናል ቋት 2 ላይ ነው የሚገኘው። በየ pot የምንላቸው በየቡድኖቹ የተለያዩ pot ኦች እንዳሉ ይታወቃል። ስለዚህ 36 ቡድኖች ለቻምፒዮንስ ሊግ አልፈዋል። አራት ምድቦች ይኖራሉ። ዘጠኝ ዘጠኝ ቡድኖች በእያንዳንዱ ምድብ ይኖራል። ስለዚህ እያንዳንዱ ቡድን ስምንት ስምንት ጨዋታ የሚጫወት ይሆናል። ከዛም በነጥብ በሰበሰቧቸው ነጥብ መሰረት አንደኛ የወጡት በቀጥታ ያልፋሉ ማለት ነው። አንደኛና ሁለተኛ የወጡት ከየምድቡ እነሱ ስምንት ቡድኖች ይሆናሉ። ከዛ የተቀሩት ግን ከ9ኛ እስከ 16ኛ ያሉት ቡድኖች በጠቅላላ በ playoff ተጫውተው እንደገና ወደ ዋናዎች ወደ ስምንቶቹ ቡድኖችን የሚገጥሙ ይሆናል። ይህ አጓጊ የሆነው አዲሱ style ማን የመጀመሪያውን ዋንጫ ያነሳል በቻምፒዮንስ ሊጉ እንዲሁም በፕሪሚየር ሊጉ ተጠባቂ ነው የሚሆነው። አርሰናል ዘንድሮ በካራባው ካፕና እንዲሁም በኤፍኤ ካፕም ጠንክሮ መታየት እንደሚፈልግ የሚታወቅ ነው። ኦናና አሁንም በአርሰናል እንደሚፈለግ ኤልሙንዶ ዲፖርቲቮ ዘግቧል። በጣም አርሰናል ይህንን ተጫዋች ይፈልገዋል። 50 ሚሊዮን ፓውንድ ይገመታል። ትናንት ጨዋታ ላይ አይተነዋል። ፍጥነቱ በጣም የሚገርም ነበር። አንዱን ኳስ በተለይ ያስጣለበት መንገድ፣ ነገር ግን በስሎቫኪያ መሸነፋቸው የሚያሳዝን ነበር። ሌላኛው ቪክተር ኦሲሜን ነው። ዛሬም አርሰናል በሚወጡ መረጃዎች እንደሚያሳየው 130 ሚሊዮን ዩሮ ወይም 110 ሚሊዮን ፓውንድ የውል ማፍረሻ አለው። አርሰናል እሱን ለመክፈል ፈቃደኛ አይደለም። ሌሎች ቡድኖችም ለመክፈል ይህንን ፈቃደኛ አይደሉም። ኦሬሊዮ ደላውረንቲስ በአምና በአመቱ መጨረሻ ላይ ነበር ወጥ የተናገሩት። ይህን ልጅ መልቀቅ እንፈልጋለን፣ ተጫዋቾች እንዲያስፈርሙት ነበር የተናገሩት። ነገር ግን ይህ ለናፖሊ የሰራ አይመስልም። ምክንያቱም የዚህ ተጫዋች ፊርማን የሚፈልጉ ቡድኖች በሙሉ ሸሽተዋል። በዋጋው ውድነት ምክንያት ፒኤስጂ ነበር። ከዛም ውጭ አሁን አርሰናልና ቸልሲ ነበር የቀሩት። ቸልሲም የተጫዋቹ ፈላጊ አይደለም። አርሰናል ብቻ ቀርቷል አሁን የተጫዋቹን ለማስፈረም። ስለዚህ አርሰናል ግን ለማስፈረም የሚፈልገው ኤሪያል ናፖሊ የሚባል መረጃ እንዳዩት ከሆነ 75 ሚሊዮን ዩሮ መክፈል ይጠበቅበታል አርሰናል። ይህንን ደግሞ ለማቅረብ ፈቃደኞች ናቸው። ይህ ማለት ከ63 እስከ 67 ሚሊዮን ፓውንድ አርሰናል ለኦሲሜ ለማቅረብ ፍላጎት አለው። በዚህም የተነሳ አርሰናል ይህንን ተጫዋች ለማስፈረም እድል አለው ተብሎ ይገመታል። አርሰናል ከነዚህ performance ኦቹና ከነዚህ ሁኔታዎቹ አንጻር ሌላ ተጫዋችንን በጥብቅ የሚፈልግ ያለ ይመስላል። በዚሁ መረጃ ላይ ሳንወጣ ግን ምን ብለዋል? መረጃዎች እንደሚያሳዩት ከሆነ ሊል ይህንን ተጫዋች Percentage ግዢ አለው። ለዛም ተጫዋቹ ዋጋው በጣም ከፍ ያለው። ነገር ግን እንደምናስታውሰው ናፖሊ 70 ሚሊዮን ዩሮ ነበር ያወጣበት ለተጫዋቹ። ስለዚህ ያንን ገንዘብ የሚፈልግ ይመስላል። አምና ቢሆን ኑሮ ይህ ተጫዋች በጣም በውድ ገንዘብ ክለቡን ቢለቅ ኑሮ በጣም ብዙ ክለቦች ይፈልጉት ነበር። ከዛም ውጭ ዋጋውንም ለመክፈል የሚፈቅዱ ይኖሩ ነበር። አሁን ግን ዋጋው ወርዷል። ከዛም ውጭ ከናይጄሪያ ብሔራዊ ቡድን አሰልጣኝ ጋር የገባበት ሰጣ ገባ፣ ይህ ደግሞ በጣም ከልጁ ጋር በብዙ ሁኔታዎች አስቸጋሪ እያደረገበት እንዲሁም የባህሪ ችግር እንዳለበትና ለቡድኑ ይበጠብጣል ብለው እነ ማይክል አርቴታ እና ኤዱ እንዳይርቁ የሚያስፈራ ነው የሚመስለው። ከዛም ውጭ ግን አርሰናል ዣቪ ሲሞንስን በተከታታይ ቀናት ስናወራችሁ ነበር። አርሰናል በጣም በጥብቅ ይፈልገዋል። አሁን ደግሞ አርሰናል በውሰት ለመውሰድ እሱን ጥያቄ አቅርቧል የሚል ነው። ይህ ለአርሰናል ጥሩ የሚባል ነው። ይህንን ተጫዋች ካገኘ በውሰት bench ላይ እያስቀመጠን ቢሆን ቋሚ እያሳረፈ ለኦዴጋርድ እንዲሁም በቀኝ በኩል ደግሞ ለነ ማርቲኔሊ ጥሩ አጋዥ የሚሆን ነው ተጫዋች ነው። በጣም ጥሩ performance ያለው ነው። ስለዚህ አርሰናል ይህንን እድል የሚያገኝ ከሆነ ለመጠቀም ፍቃደኛ ነው። ከዛም ውጭ ማስፈረም ከተፈለገም 50 ሚሊዮን ፓውንድ ለማቅረብ ፍቃደኛ ነው ይለናል። ሌላኛው ካርል ሄንን ይመለከታል። ይህ የኢስቶኒያ ብሔራዊ ቡድን በረኛ፣ 22 ዓመቱ በረኛ በአርሰናል ቤት ኮንትራቱን ለማራዘምና ውሉን ለመፈረም ደስተኛ ነው፣ ተስማምቷል የሚል መረጃ ወጥቷል። በቅርቡ መረጃዎቹ እንደሚወጡ ነው። ስለዚህ በአርሰናል ይቆያል ካርል ሄን የሚለን ነው ሌላኛው መረጃ። ይህ ያያ ስፖርት ነው።